ጊዜው እጅግ በጣም ከመክበዱ የተነሳ እህታችንን አገቷት። ሶፊያ ሰላም ጤና ይስጥልኝ ቤተሰቦች፣ እንዴት ናችሁ? ሶፊያ ያለችበት ሁኔታ ምን አይነት ላይ እንዳለች እንግዲህ መግቢያ ላይ ያያችሁት ይመስለኛል ቤተሰቦቼ። የታገተችው ልጅ ማናት? የሶፊያስ መጨረሻ ምንድን ነው? የወሰነችው ውሳኔ ምንድን ነው? ጆሲ ቤቷ ድረስ ሄዶ ነበረ ከፈኪያ ጋር እንዲሁም ከሌሎች ጓደኞቿ ጋር ሆኖ የተነጋገሯቸው አንዳንድ ነገሮች አሉ። ነገር ግን የታገተችዋን ልጅ እና የእገታው ሕግና ስርዓት እንዴት እንደሆነ እዩት። ይህ ነገር ተገቢ ነው አይደለም የሚለውን comment እናንተ ትጽፋላችሁ። የእገታውን አካሄድ እንዴት እንደሆነ አይታችሁታል። ሴት ልጅ በዚህ ሰዓት ትታገታለች። ሴት ብቻ አይደለችም፣ ወንድ ልጅም እንደዚህ ይታገታል። ለዛውም ደግሞ በጠራራ ፀሐይ መሀል ከተማ ላይ ይህ ነገር እንዴት አያችሁት ቤተሰቦቼ? አዎ በጣም ደስ ይላል። እንደ ፊልም መሆኑ በጣም ደስ ይላል። ነገር ግን ደግሞ ተግባር ላይ መሆኑ ያሳዝነናል አይደል? ስናየው እንደ ፊልም የሚሆነው ያለው ነገር እንደ ፊልም ሲሰራ እንደዚህ ነው። በድርጊት ደግሞ በአካል እየተደረገ ያለው ነገር ሲሆን ደግሞ ከባድ ነው፣ ያማል አይደል? ስለዚህ እነ ጆሲ እንግዲህ በመሀል አዲስ አበባ ላይ ይህን ነገር አንጸባርቀውታል፣ አጉልተውታል። ነገር ግን ጆሲና ጆሲ ማለት ነው፣ ጆና ጆሲን ብላችሁ ለዩ። አንድ በጣም የተፈተኑበት ነገር አለ። እሱ ምንድን ነው ካላችሁ አንድ ቪዲዮ አይተን እንመለስና ከዛ እናውራለን። እንግዲህ እዚህ ጋር ታስራ ልጅቷ ያው ስልክ እንድትደውል ነው እየተደረገ ያለው። ጆ ደግሞ እንግዲህ የሚመጣው አመጣጥ እንዴት እንደሆነ ተመልከቱት። ለመሳሳት በጥቂት ለትንሽ ነው የቀረው። ከባድ ነበር፣ እውነት ለመናገር በጣም የሚከብድ ነገር ነበር ያየሁት። እንግዲህ እዚህ ጋር የውልት አመጣጡን መሳሪያ ይዟል፣ ለመተኮስ ነበረ። እዚህ ጋር በአካባቢው ሰው ቢኖር የሚያደርገውን ድርጊት ተመልከቱ። በቀጣይ የሚያደርገውን ነገር እዩት። ለማንኛውም እንግዲህ ይች የምትመለከቷት እህታችን በባለፈው ዕለት ሆቴል ውስጥ ወስዶ አዋርዷት ነበር። የዛን እጥፍ ለመመለስ ነው ይህን ድርጊት ያደረገችው። ለእኔ ግን ከባድም ይመስለኛል የእውነት ለስሪስ ማለት ነው። ምክንያቱም ከጊዜው አንጻር በተለይ መሳሪያ ምናምን እንደዚህ አይነት ነገር አይ ብቻ መድኃኒዓለም የሚጠብቃችሁ። የምትሰሩት ነገር አንዳንድ ጊዜ ራሳችሁን በራሳችሁ አዙሮ ለችግር ውስጥ እንዳይጥላችሁ ጥንቃቄ አድርጉ። እዚህ ጋር ደግሞ ሶፊ እውነት ለመናገር ሶፊያዬ እኔ አንጀቴን ነው የበላችን፣ ግን አይዞሽ ሁሉም ቀን ያልፋል፣ ለበጎ ነው። ረጅም ጊዜ ረጅም መስዋዕት ብዙ መስዋዕት ከፍለሽበታል። ከብዙ ቤተሰቦች ተራርቀሽበት የነበረ ፍቅር ነበር፣ አልሆነም ግን ራሽን ቤተሰቦቼ ወደዚህ ዱባ ጋር ስንሄድ ደግሞ ከጉርሻ page መሆን አለበት ይሄ ዱባ የተላከዋል። እንዴ ስጦታ ትርጉሙ ግን ምን ይመስላችኋል? ዱባነሽ እንደማለት እኮ ነው። ዱባነሽ የኔ ዱቡሽዬው ስትታረቅ እንዴት እንዳማረባት ዛሬማ ጭራሽ አምሮባት መጣች። ምክንያቱም እንዳፈቀራት ስታቅ ጊዜ ጭራሽ ለማባበል ብላ እፉዬ በዚህ መልኩ እንግዲህ ኤፍሬምን አስቀዋለች። እንዴት እየተንጠባረረባት እንደሆነ እንደዛ ተንጠባሮብሽ ግን እፉዬ እሺ ብለሽ ካልሽው እኛንም ጭምር እንዳዋረድሽ ነው። ምክንያቱም ሴቶች ተለማምጠው ነው እኛን የሚያገቡ ነው የሚሉን አይደል? እንደ ጭራሽ የኤፍሬም ስነ ስርዓት ግን ከልክ ያለፈ ሆነ። እንዴ አንተ በዚህ በዱባ ናት ግን እንዳትል። ለማንኛውም ኑሮ ውድነቱ እውነትም በቃ ከፍቷል ማለት ነው። ምክንያቱም ከአበባው ከሌላ ከስጦታ ላይ ዱባ ይሻለኛል ብላ በዱባ ታርቀዋል። እንኳን ታረቃችሁልን። እንግዲህ ዛሬ ደግሞ እንጠብቃለን ቪዲዮች።